ሰላም ጤና ይስጥልን፣ እንደምንላችኋል ውድ የኢትዮጵያ ድምፅ ተከታታዮች፣ ይህ የኢትዮጵያ ድምፅ ነው። የኢትዮጵያ ድምፅ የየካቲት 18 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ ዜናዎች ከኢሳት ጀምሮ ወደ እናንተ ይደርሳሉ። ከዜናዎቻችን ጋር አብራችሁ ትሆኑ ዘንድ በአክብሮት ጋብዘናል። ቀዳሚ ወዳደረግነው ዜናችን አልፈናል። ግብፅ ያቀረበችውን ጥያቄ የናይል ተፋሰስ አባል ሀገራት በሙሉ ውድቅ አደረጉት። ግብፅ የናይል ተፋሰስ አባል ሀገራት በታላቁ የኢትዮጵያ ህዳሴ ግድብ ላይ ጉብኝት እንዳያደርጉ በደብዳቤ ብትጠይቅም አንድም ሀገር ጥያቄዋን እንዳልተቀበለ የውሃና ኤነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ ገልጸዋል። ሚኒስትሩ እንደገለጹትም ግብፅ ያቀረበችው ጥያቄ አግባብነት የሌለውና ለሌሎች የተፋሰስ ሀገራት ንቀት የተሞላበት ነው ብለዋል። የተፋሰሱ አባል ሀገራት የሚኒስትሮች የህዳሴ ግድቡን በጋራ መጎብኘታቸው ለኢትዮጵያ ትልቅ ስኬት ሲሆን ግብፅ በራሷ ላይ ግብ አስቆጥራለችም ብለዋል። ጉብኝቱ ሚኒስትሮቹ ስለ ግድቡ የነበራቸውን የተሳሳተ ግንዛቤ እንዲያስተካክሉና የግብፅን ሐሰተኛ ፕሮፓጋንዳ እንዲረዱም አድርጓቸዋልም ብለዋል። በተጨማሪም ለቀጣይ የግብፅ ንግግሮች ማስተማሪያ እንደሆኑና ሁሉም ሚኒስትሮቻቸው ለቀረቡላቸው ጥያቄዎች ምላሽ ማግኘታቸውንም ሚኒስትሩ ገልጸዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ወይም ኢዜማ የመንግስት አካላት በሚል በጠራቸው የጸጥታ ኃይሎች በአዲስ አበባ ውስጥ ወጣቶች የታፈኑና የት እንዳሉ ማወቅ አስቸጋሪ የሆነ እንደመጣ ዛሬ ባወጣው መግለጫ አሳውቋል። ባለፉት ጥቂት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደሚገቡ ሳይታወቅ መሰወራቸው ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ ችያለሁ ብሏል ኢዜማ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ወይም ኢዜማ ዛሬ በህግ መጠየቅ ያለበት የትኛውም ዜጋ በህግ ሊጠየቅ የሚገባው ህጋዊ በሆነ መንገድ ብቻ ነው በሚል ዛሬ ሰፊ መግለጫም አስነብቧል። ባለፉት ጥቂት ቀናት በአዲስ አበባ ውስጥም በተለያዩ ቦታዎች ላይ ወጣቶች ኢዜማ የመንግስት አካላት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ መቻሉን በመግለጫው አትቷል። ይህን የመንግስት ተግባር ይበልጥ አስከፊ የሚያደርገው እነዚህ ታፍነው የተወሰዱ ወጣቶች የት እንደሚገኙ አለመታወቅና ቤተሰቦቻቸውን በመንግስት አካል የተያዘ ግለሰብ ሊገኙባቸው ይችላሉ የሚላቸውን ቦታዎችም ቢያስሱም ለማግኘት አለመቻላቸውን ነው የገለጸው። ይህ ብቻም አይደለም። አንዳንዶቹ ከተወሰኑ ቀናት መሰወር በኋላ በድንገት የት እንደነበሩ እንኳን መናገር በማይችሉበት ሁኔታ ውስጥ ሆነው ወደ ቤታቸው መመለሳቸው ማወቅ ችያለሁም ብሏል። አሁንም በእንደዚህ አይነት አፈና ውስጥ ያሉ ወጣቶች እንዳሉ ፓርቲያችን አረጋግጧል ካለም በኋላ ቤተሰቦቻቸውን በከፍተኛ ጭንቀት ውስጥ እንደሚገኙም ገልጿል። ዜናዎቻችን ቀጥለዋል። በኦሮሚያ ክልል መንግስት ድጋፍ በአሶሳ ከተማ የተገነባው የባሮ ኢፉ ቦሩ ትምህርት ቤት ተመረቀ። በኦሮሚያ ክልል መንግስት ድጋፍ 225 ሚሊዮን ብር በቤንሻንጉል ጉሙዝ ክልል አሶሳ ዞን ኡራ ወረዳ የተገነባ የባሮ ኢፋ ቦሩ ሁለተኛ ደረጃ ትምህርት ቤት ተመርቋል። ትምህርት ቤቱ ርዕሰ መስተዳደር አቶ ሽመልስ አብዲሳና ርዕሰ መስተዳደር አቶ አሻድሊ ሐሰን መርቀውታል። ሁለቱ ክልሎች የህዝቦችን አብሮነትና የልማት ትስስር ለማጠናከር በርካታ ስራዎችን እያከናወኑ ይገኛልም ተብሏል። የትምህርት ቤት ግንባታው የተጀመሩ የሰላምና የልማት ስራዎች የሚያጠናክር መሆኑንም የክልሉ ኮሚኒኬሽን ዘገባም ያመላክታል። ምዕራባውያን ዲፕሎማቶች በኢትዮጵያና ኤርትራ መካከል ውጥረት መባባሱን ተከትሎ በመካከላቸው ወታደራዊ ግጭት ሊቀሰቀስ ይችላል የሚል ስጋት እንዳደረባቸው አፍሪካ ኢንተለጀንስ ድረገጽ ዘግቧል። በተለይ የአንዱ የህወሓት ቡድን አመራሮች ከኤርትራ መንግስት ጋር ቅርርቦች መፍጠሩ ለግጭቱ መቀስቀስ ምክንያት ሊሆን ይችላል የሚል ስጋት በዲፕሎማቶቹ ዘንድ እንዳለም ዘገባው ጠቅሷል። በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ በቅርቡ በትግራይ ጉብኝት ያደረጉም ጊዜ ህወሓት ከአስመራ ጋር የጀመረውን አደገኛ ቅርርቦች ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል አንስተውላቸው እንደነበረም ዘገባው አመላክቷል። ኢትዮጵያ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያ ጦሯን ከዩክሬን ጠቅልላ እንድታስወጣ ትናንት በድምፅ ብልጫ በወሰነበት ወቅትም ድምፀ ታቅቦ አድርጋለች። ኬንያም በውሳኔ ሀሳቡ ላይ ድምፀ ታቅቦ ያደረገች ሌላኛዋ ሀገር መሆኗም ተነግሯል። ኤርትራ የውሳኔ ሀሳቡን ተቃውማ ድምፅ የሰጠችም ሲሆን በአንጻሩ ሶማሊያ የውሳኔ ሀሳቡን በመደገፍ ድምፅ ሰጥታለች። አሜሪካ ለመጀመሪያ ጊዜ ሩሲያን በመደገፍና የውሳኔ ሀሳቡ ካቀረቡት አውሮፓውያን ዩክሬን በተቃራኒ በመቆም የውሳኔ ሀሳቡን ተቃውማ ድምፅ መስጠቷም ታውቋል። የትግራይ ጦር ጀኔራሎች በጥር ወር መጨረሻ ከኤርትራው ፕሬዝዳንት ኢሳያስ ጋር በአስመራ መገናኘታቸው ተሰምቷል። መቀመጫውን በሀገረ ፈረንሳይ ያደረገውና በአፍሪካ ጉዳዮች ላይ የተለያዩ ትንታኔዎችን በማቅረብ የሚታወቀው አፍሪካ ኢንተሊጀንስ ሰርቪስ የካቲት 17 ቀን የትግራይ መሪዎች አደገኛ በሆነ መልኩም በአዲስ አበባና አስመራ መካከል ተቀርቅረዋል በሚል ርዕስ ሰፋ ያለ ጽሑፍም አስነብቧል። ድረገጹ ይዞት የወጣው መረጃ እንደሚያሳየው ከሆነም በጦርነት ጊዜ ከኢትዮጵያ መንግስት የተዋጉት የትግራይ ታጣቂዎች TDF ከፍተኛ አመራሮች ባለፉት ሳምንታት በተደጋጋሚ ከኤርትራ አቻቸው ጋር ሲገናኙ ነበረም ብሏል። ሁለቱ አካላት የመጀመሪያው መደበኛ ያልሆነ ግንኙነት ያደረጉት ኢትዮጵያና ኤርትራ በሚያዋስኑ አካባቢዎች ነበር ያለም ሲሆን ቀጥሎ ደግሞ ሰፋ ባልተደረገ ምስጢራዊ ግንኙነትም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በተገኙበት በአስመራ ከተማ ማድረጋቸውም ተገልጿል። ሁለቱ ባላንጣ ኃይሎች ፕሬዝዳንት ኢሳያስ በተገኙበት ባደረጉት ሚስጥራዊ ስብሰባ ላይ ለ31 ዓመታት በስልጣን የቆዩት ፕሬዝዳንት ኢሳያስ ጄኔራሎቹ ከኢትዮጵያ መንግስት የሚቃጣባቸው ማንኛውም ጥቃት ካለም ከለላ ሊሰጣቸው ቃል ገብቶላቸዋል መባሉን ዳጉ ጆርናል ከዘገባው ተመላክቷል። ይኸው መረጃ ከዚህ ቀደም የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳም በአንድ መድረክ ተናግረውት የነበረ ቢሆንም በወቅቱ ግን ፕሬዝዳንቱ የነ ደብረ ጽዮን ቡድን ከውጭ ኃይሎች ጋር ግንኙነት እያደረገ ነው ከማለት የዘለለ ተጨማሪ ዝርዝር ጉዳይ አላነሱም ነበረ። ነገር ግን የህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል እንዲህ አይነቶቹ ከኤርትራ መንግስት ጋር ተደረጉ የተባሉ ግንኙነቶች ከእውነት የራቁ ናቸው በማለትም ሲያስተባብሉም ቆይተዋል። የኢትዮጵያ ድምፅን እያደመጣችሁ ትገኛላችሁ አድማጮቻችን። ከውጭ መገናኛ ብዙሃን ወደ ተሰሙ ጉዳዮች ደግሞ እንውሰዳችሁ። በከፍተኛ የሳምባ ምች ህመም ሆስፒታል በሕክምና ላይ የሚገኙት የሮማ ካቶሊክ ቤተክርስቲያን ርዕሰ ሊቃነ ጳጳስ አቡነ ፍራንሲስ በተኙበት ሆስፒታል አዳዲስ ድንጋጌዎች ለማጽደቅና እጩ ቅዱሳንን ለመሰየም ከቫቲካን ውጭ ጉዳይ ሚኒስትርና ምክትላቸው ጋር መገናኘታቸውን ቫቲካን ዛሬ አሳውቋል። በከፍተኛ የሳምባ ምች ህመም ሆስፒታል በሕክምና ላይ የሚገኙት የሮማ ካቶሊክ ቤተክርስቲያን ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ የጤና ሁኔታ አሳሳቢ ሁኔታ ላይ መሆኑም እየተዘገበም ይገኛል። ይሁንና ዛሬ ሌሊቱን በአንጻራዊነት የተሻለ ጤንነት እንደታየባቸውም ቫቲካን አስነብቧል። የ88 ዓመቱ ርዕሰ ሊቃነ ጳጳስ ፍራንሲስ የካቲት 7 ቀን 2017 ዓ ም የመተንፈስ ችግር ህመም ገጥሟቸው ሮም በሚገኘው ጌሜሊ ሆስፒታል ለሕክምና ከገቡ ጊዜ ጀምሮ በዓለም ዙሪያ ያሉ ካቶሊክ ምዕመናን ለሃይማኖት አባታቸው ጤና ጸሎት እያደረጉ ይገኛሉ። ውድ የኢትዮጵያ ድምፅ ተከታታዮች፣ የየካቲት 18 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ ዜናዎቻችን እነኝን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላምን ተመኘን።